ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ ይህንን ፕሮግራም የምታደምጡ እንደተለመደው በ super sticker እና በ super chat እንዲሁም በ membership ቪዲዮችን ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ በዚህኛው ፕሮግራማችን በተወሰነ መልኩ የተወሰኑ ደቂቃዎችን ሰጥተን በትኩረት የምንመለከተው ጨዋታ በጉዲሰን ፓርክ የሚደረገው የኤቨርተንና የቼልሲ ጨዋታ ነው። የእነዚህ የሁለት ቡድኖች የእርስ በርስ ግንኙነት በአብዛኛው መልኩ በባለሜዳው የበላይነት የሚጠናቀቅ ነው። ኤቨርተን በሜዳው ለቼልሲ እጅ አይሰጥም። ቼልሲ በተመሳሳይ ደግሞ ጉዲሰን ፓርክ ላይ ይቸገራል። በሜዳው ደግሞ ያላነሰ ግማሽ ደርዘን ግብ እያስቆጠረ ኤቨርተንን ያሸንፋል። ሁለቱ ቡድኖች በየሜዳቸው የሚያስመዘግቡትን ነጥብ ተንተርሰው የዘንድሮ የውድድር ዓመት ደግሞ ካለፉት የውድድር ዓመት አንደኛ የቼልሲ አቀራረብ፣ ሁለተኛ የኤንዞ ማሬስካ የቡድን ቅንጅት እና የ quality ጉዳይ ያለፉት ዓመታትን ሲደጋገም ሲስተዋል የነበረውን የውጤት ድግምግሞሽ አንዱ በአንዱ ሜዳ ነጥብ እየጣለ የራሱን ሜዳ advantage የሚያስከብርበትን የጨዋታ መንገድ ዘንድሮ ልንመለከት እንችላለን ወይስ በዛ form ሊቀጥል ይችላል? የዛሬው ጨዋታ የመጀመሪያ ዙር በጉዲሰን ፓርክ በተከታታይ ጨዋታ ትላልቅ ክለቦችን ለማግኘት መርሃ ግብር የወጣለት ኤቨርተን ያለፈውን ሳምንት አርሴናልን ነጥብ በማስጣል፣ ከዛ በፊት ደግሞ በ15 ቀን ደግሞ እረፍት አድርጎ በበቂ የ10 ቀናትን እረፍት አግኝቶ መምጣቱን ተከትሎ የሊቨርፑልና የኤቨርተን የሜርሲሳይድ ደርቢ ጨዋታ ስለተራዘመ የአካል ብቃት ቡድን በቂ እረፍት አግኝቶ ሲመጣ ተከታታይና ተደራራቢ ጥራት ባለው ቡድን አድርጎ የመጣው ቼልሲ ደግሞ በሁለት ቡድን የተለያዩ ውድድሮች ላይ በመቅረብ በልዩ ቅንጅት ማራኪ በሆነ እግር ኳስ ውጤታማ ጉዞን አጠናክሮ ቀጥሏል። ሁለቱ ቡድኖች በዚህ ጨዋታ ከሚያደርጉት የእርስ በርስ ግንኙነት መካከል በብዙ መልኩ የሚጠበቀው በጉዲሰን ፓርክ ያለፉትን ስድስት ጨዋታዎች አምስቱን ኤቨርተን አሸንፏል፣ በአንዱ አቻ ተለያይተዋል። ነገር ግን ያምናው የመልስ ጨዋታ 6-0 በሆነ ሰፊ ውጤት በቼልሲ አሸናፊነት ሲጠናቀቅ የቼልሲ ፍጹም የበላይነት የተስተዋለበትና ከፍተኛ ብልጫ የነበረበት ነው። ጉዲሰን ፓርክ ግን ለቼልሲ በተደጋጋሚ ፈታኝ ሜዳ ሆኖ ይቀመጣል። ካለፉት የውድድር ዓመታትና የዘንድሮው የኤንዞ ማሬስካ ቼልሲ በብዙ መልኩ ይለያያል። ለምሳሌ የተጫዋቾች quality፣ የጨዋታ ዘዴ፣ የተጋጣሚን አቀራረብና የተጋጣሚን የፉክክር አቀራረብን በደንብ ለይቶ ማወቅ፣ በጥራትና በ quality ጨዋታውን የሚመስሉ ተጫዋቾችን መርጦ በመግባት የተጋጣሚን ክፍተት በመጠቀም በ quality ና በጥራት የራሱን መንገድ በመጠቀም ደግሞ ተጋጣሚ ላይ ጫና መፍጠር የሚችለው ቼልሲ የዛሬውን ጨዋታ በፕሪሚየር ሊጉ በአብዛኛው ክለቦች፣ በተለይ በ top six ክለቦች ብዙም የማይወደዱት አሰልጣኝ ሼን ዳይክን ከሜዳቸው ውጭ ይገጥማሉ። የዛሬው ጨዋታ ለቼልሲ ከሁሉም ያለፉት መርሃ ግብር ለየት የሚያደርገው ሁለት ጉዳይ አለ። ቼልሲ በ low block የሚጫወትን ቡድን ለማስከፈት የሚቸገር ቡድን አይደለም። ምክንያቱም side verticality ያለው፣ central progress ኡ የተቃና፣ ከ center chance ን create የሚያደርግ፣ verticality ው ደግሞ ፍጥነትና ቴክኒክን በውስጡ የያዘ እምቅ ችሎታ ያላቸው በአማራጭነት የሚጠቀም ቡድን ስለሆነ እንዲህ አይነት ጉዳዮች በብዛት ለቼልሲ low block ለማስከፈት የሚቸገርበት መንገድ የለም። ነገር ግን low block አቀራረብ በሁለት አይነት መንገድ በፕሪሚየር ሊጉ ይተገበራል። ለምሳሌ ያለፈው ሳምንት ተጋጣሚ የነበረው ብሬንትፎርድ low block ን ሲጠቀም በአንድ ለአንድ ግንኙነቶች ላይ አካላዊ እንቅስቃሴን ያተኩራል። ኤቨርተን ከብሬንፎርድ ጋር ተመሳሳይ የጨዋታ መንገድ ከሚከተሉበት ምክንያቶች መካከል አካላዊ እንቅስቃሴን በጋራ ኳስ ላይ ማዘውተራቸው ነው። ነገር ግን physical ተኮር አጨዋወት በይበልጥ ትኩረት የሚያደርገው ከብሬንፎርድ ይልቅ የሼን ዳይክ ኤቨርተን ነው። ለዚህ ደግሞ ቼልሲዎች በተቀናጀና ቴክኒካዊ ጉዳይን በአማካይ ስፍራ ላይ በቁጥር በዛ ብሎ ለመብለጥና የጋራ ኳሶች ላይ ያለውን ቴክኒክ ከፍ ለማድረግ የነ ሮሚዮ ላቪያን ብቃት የሚፈልግበት ሰዓት ነው። ነገር ግን ተጫዋቹ ከዚህ ጨዋታ ውጪ መሆኑ በቼልሲ በኩል የአማካይ ስፍራ በተለይ በነ አብደላ ዱኩሬ በኩል የሚኖረው የጋራ ኳስ ትግል ላይ የነዚህ አይነት ቴክኒክ ball carry ያቸው ከፍ ያለ የሞይሴስ ካይሴዶ work rate መቀነስ የሚችሉ ጥሩ አማካዮች ሲኖሩ በተለይ ከኤንዞ ፈርናንዴስ pass ይልቅ የሮሚዮ ላቪያ ball carry የሚያስፈልግበት ጨዋታ ነበር። ይሄ ተጫዋች እንግዲህ በጉዳት ምክንያት አይሰለፍም። ስለዚህ ይሄ የአካል ብቃት የመሀል ሜዳ ፍትጊያ የሚፈጥረው የራሱ የሆነ የ game ጫና አለ። ለምሳሌ አርሴናልን ያለፈው ሳምንት ኤቨርተን በብዙ መልኩ በ low block ማስቆም ከቻላቸው ምክንያቶች መካከል verticality ን ቀደም ብሎ ከመነሻው በማቋረጥ ነው። ከክንፍ የሚነሱ ኳሶች ለአርሴናል ለማጥቃት ቅርብ ስለሆኑ ወደ ክንፍ የሚወጡትን ቀዳሚ ኳሶችን መቁረጥ ወይም ከክንፍ cross የሚደረጉ ኳሶችን በተቀናጀ የአየር ላይ ኳስ ቴክኒክ የነ ታርኮስኪ በሊጉ የሚደነቁበትን quality በመጠቀም አርሴናልን በአብዛኛው መልኩ 90 ደቂቃ ተቆጣጥረው ነጥብ ተጋርቶ ወጥተዋል። በሜዳቸው ሲሆን ግን ጫናው ለየት የሚያደርገው ኤቨርተን end to end game ወይም box to box game ውስጥ ካላቸው ትልቅ ቴክኒክ መካከል አንዱ ከማክኒል የሚነሱ የአየር ላይ ኳስን የሚጠቀሙበት መንገድ ነው። ለምሳሌ ይህንን አጋጣሚ ለማንሳት በሜዳቸው ለመጨረሻ ጊዜ ሲያሸንፉ ወልቭስን 4-0 ነው ያሸነፉት። አራቱም ግብ የተቆጠረው ከቆሙ ኳሶች ናቸው። አራት ግብ ከቆመ ኳስ የሚያስቆጥር ብቸኛ የፕሪሚየር ሊግ ክለብ ነው። ሾን ዳይች ደግሞ በታርኮስኪ ላይ ያላቸውን እምነት ከበርንሌይ ጀምሮ የሚታወቅ ነው። የአየር ላይ ኳስ cross የሚደረገው ታርኮስኪን target ያደረገ ነው። እዚህ ላይ ደግሞ እነ ዶሚኒክ ካልቨርት-ሉዊን ሌሎች ተጫዋቾችም ረዣዥም በአካል ብቃት የሁለቱን እጃቸውን ከተጫዋች ጋር ቴክኒካዊ በሆነ ጉዳይ የሚጠቀሙ፣ ተደጋጋሚ ከአንገት በላይ foul ኦችን በመስራት በሊጉ ደግሞ ቁጥር አንድ የሆነ ቡድን ነው እና ለቼልሲ የዛሬው ጨዋታ አካላዊ እንቅስቃሴ ላይ በደንብ ያተኮረ physicality game ይሆናል ተብሎ ይጠበቃል እና የሾን ዳይክን ቡድን በዚህም ወቅት አብዛኛው የእንግሊዝ ቡድን መግጠም የማይፈልግበት ምክንያት አንደኛው የአካል ብቃት ችግር ለተጫዋቾች እንዳይገጥማቸው ነው። ለምሳሌ አብዛኛው ቡድን በአማካይ ግብ ከሚያስተናግድባቸው ተጋጣሚዎች መካከል አንዱ ከቆሙ ኳሶች በርካታ ግብ ተጋጣሚ ላይ ማስቆጠር የሚችለው ኤቨርተን ነው። በዘንድሮ የውድድር ዓመት ከአርሴናል በመቀጠል በርካታ ኳስ ከቆሙ ኳሶች ማስቆጠር የቻለው ቡድን ኤቨርተን ነው። በተቃራኒው ደግሞ ከቆሙ ኳሶች አብዛኛው ያስተናገዳቸው ግቦች ደግሞ ከቆሙ ኳሶች የሆነው ቡድን ቼልሲ ነው። በተለይ ደግሞ የዊስሊ ፎፋና እና የባዲያሺል ረዘም ላለ ጊዜ ከሜዳ መራቅ ቼልሲ አሁን ላይ በቶሲን አዲባዮ እና በኮልዌል ጥምረት በጥሩ ሁኔታ ቢጓዝም ሁለቱ ተጫዋቾች በደንብ ከልምድ ጋር በተያያዘ በተለይ ኮልዌል ጥሩ form ላይ ነው የሚገኘው። ነገር ግን የቶሲን ብቃት በአየር ላይ ኳስ ያለው ትኩረት በአንዳንድ መዘናጋት ቡድኑ ግብ ሲያስቆጥር እንመለከታለን። ለምሳሌ የብሬንፎርድ መልሶ ማጥቃት ቼልሲ ላይ ያስቆጠረው ግብ የተጫዋቹ መዘናጋትና የ timing ስህተት የኢምቤሞ ግብ እንድትቆጠር ምክንያት ሆና ነበር። ይህን ጉዳይ ኤንዞ ማሬስካ ከጨዋታው በኋላ በ tactical board ውጤቱን አስመዝግበው ተጫዋቾችን ግን ለተጨማሪ 18 ደቂቃ በመልበሻ ክፍል ውስጥ እንዲቆዩ የግድ አስቀምጧቸው ነበር። ይህን ጉዳይ በደንብ ለማብራራት ለቀጣይ ጨዋታ እንዳይደገም የቼልሲ ተጫዋቾች፣ ተከላካዮች ሁሉም በተቀናጀ ሁኔታ መከላከሉ ላይ ተሳታፊ እንዲሆኑ ትኩረት ሰጥተው እንዲመለከቱ ሲያስገድዱና ጫና ሲፈጥሩ ነበር። እንዲህ አይነት ጉዳዮች ደግሞ በነ ኤቨርተን አይነት በሊጉ ላለመውረድ የሚጫወት ነገር ግን ለ top six ክለብ ትኩረት ሰጥተው ተዘጋጅተው የሚመጡ የነሾን ዳይች አይነት በሊጉ ብዙም ውበት የሌለው በአስቀያሚነት የሚታወቀውን አጨዋወት እየተጫወቱ ነገር ግን ተጋጣሚን ከዋንጫ እንዲሁም ተጫዋቾችን ለጉዳት በሚዳርግ የ physical አቀራረብ እየቀረቡ በሊጉ ነጥብ መሰብሰብ የተለመደ አንዱ የፕሪሚየር ሊግ character ነው። በእነዚህ ቡድኖች መፈተን ፕሪሚየር ሊግ ለየት የሚያደርገው ማንቸስተር ሲቲ እታች የሚገኘውም ኢፕስዊች ታውንም በጥሩ form ላይ ከተገኙ ተጋጣሚን የሚያሸንፉበት ስታንዳርድ በሊጉ ከባድ ነው። የሚቀርቡበት የአጨዋወት መንገድ፣ የሚያስቆጥሩት የግብ መጠን፣ የ quality ጉዳይ ሊለያይ ይችላል። ነገር ግን እያንዳንዱ ቡድን የሚሰጠው ትኩረት ሊጉን ተፎካካሪ እንዲሆን ወይም በዓለም ላይ ተወዳጅ እንዲሆን ካደረጉ ምክንያቶች መካከል 19ኛ ላይ ያለው ቡድን አንደኛውን የማስጣል አቅም መኖሩ ነው እና የሾን ዳይች ቡድን በዛሬው ጨዋታ ቼልሲን እንደተለመደው የኤቨርተንን ሪከርድ በሜዳው ከስድስት ጨዋታ አምስቱን ያሸነፈበትን ያስቀጥል ይሆን ወይስ እንደ ሌሎች ተጋጣሚዎች ቼልሲ ኤቨርተንንም በአግባቡ ረምርሞ ያልፍ ይሆናል የምናየው ነው የሚሆነው። በዛሬው ጨዋታ ለየት የሚያደርገው የቡድን ዜና ኤንዞ ማሬስካ ከጨዋታው በፊት የሰጡት ባዲያሺል እንዲሁም ዊስሊ ፎፋና ረዘም ላለ ጊዜ ምናልባት እስከ አዲሱ ዓመት ድረስ ወደ ሜዳ ላይመለሱ እንደሚችሉ ገልጸዋል። በተመሳሳይ ደግሞ የቡድኑ አምበል ሪስ ጀምስ ከቅርብ ጊዜያት ወዲህ ለ training ብቁ እንደሆነና training እንደሚጀምር አያይዘው ገልጸዋል። በዛሬው ጨዋታ ከአንድ ጨዋታ ቅጣት በኋላ ፔድሮ ኔቶ ወደ ስብስቡ ይመለሳል። በተቃራኒው ደግሞ ከብሬንፎርድ ጨዋታ በኋላ በብዙ ትዕይንቶች የተጠናቀቀውን ጨዋታ መጨረሻ ደቂቃ ላይ ረብሻል በሚል በዳኛው ቢጫ ካርድ ተመዞበት በሁለት ቢጫ ካርድ ጨዋታው ከተጠናቀቀ በኋላ ቀይ የተመለከተው ኩኩሬያ ከዛሬው ጨዋታ ውጪ ነው። ምናልባት በዛሬው ጨዋታ አሰልጣኙ አክሳል ዲሳሲን ሊጠቀሙ ይችላሉ። ምክንያቱም ሞይሴስ ካይሴዶን invert አድርገው ወደ ቀኝ fullback ለመውሰድ ሮሜዮ ላቪያ ለአራት ተከታታይ ጨዋታ እንግዲህ በጉዳት ምክንያት አይሰለፍም። ይህን ኃላፊነት ከመውሰድ ይልቅ ዲሳሲን ወደ ቀኝ በማውጣት ማሎ ጉስቶ ከዚህ በፊትም ስለተሞከረ በግራ በኩል ሊጠቀሙት ይችላሉ። ነገር ግን ፈጽሞም ቢሆን ኤንዞ ማሬስካ ስለ ቤን ቺልዌልን አጠቃቀም አያነሱም። በዛሬው ስብስብ ውስጥ ምናልባት ሁለተኛ ተጫዋች እንደ bench ተደርጎ ሊጓዝ ይችላል የሚል እድል አለው ወይ የሚል ጥያቄ ቀርቦላቸው አሰልጣኙ አልፎም ይህን ጥያቄ ከመመለስ ይልቅ በጥር የዝውውር መስኮት እሱን ጨምሮ እነ ቹኩሜካ ሊለቁ እንደሚችሉ ነው ጥቆማ የሰጡትና በአብዛኛው አሰልጣኙ ደስተኛ አይደሉም በነ ቤን ቺልዌል ታክቲካዊ አቀራረብ ምክንያትና የ fitness ጉዳይ። ይህንን ተከትሎ ከዛሬው ጨዋታ ከመካተት ይልቅ ከስብስቡ ውጪ መሆናቸውን ነው ሲጠቁሙ የተሰሙት። ሌሎች ተጫዋቾችን በአማራጭነት የቼልሲ squad ስፋት ይታወቃል። ሰፋ ያለ squad ያለው ቡድን ነው። ሌሎች ተጫዋቾችንም አፈራርቀው በዛሬው ጨዋታ እነ ሪናቶ ቪዬጋንም ሊጠቀሙ ይችላሉ። ይሄ ተጫዋች እንደምታውቁት inverted fullback ም ሆኖ መጫወት ይችላል። አማራጩ ሰፊ ነው እና ለኤንዞ ማሬስካ ዛሬ ሌላ የታክቲክ አቀራረብ አማራጭ ሆኖ ብቅ ይላል ተብሎ ይጠበቃል። ቼልሲዎች እንግዲህ በፊት መስመር በኩል ያላቸው አማራጭ ሰፊ ነው። ጆዋው ፌሊክስም ተመልሷል። ያለፈው ሳምንት ካጋጠመው ጉዳት በማገገም ወደ ሜዳ ተመልሷል። ኒኮላስ ጃክሰን እረፍት አድርጎ ነው የሚመጣው። ኮል ፓልመር ያለበት form ይታወቃል። ጄይደን ሳንቾ ደግሞ በቼልሲ ቤት አስደናቂ ሪከርዱን እያስመዘገበ ነው። በፕሪሚየር ሊጉ 52% የተሳካ dribble ያደረገ በዘንድሮ የውድድር ዓመት ብቸኛ ተጫዋች ሆኗል። ሳንቾ እንግዲህ በቼልሲ ቤት ዳግም እንደተወለደ የቼልሲ ኃላፊዎች በተጫዋቹም ደስተኛ እንደሆኑና በትልቁ summer ወቅት የዚህን ተጫዋች ፊርማ በቋሚነት ለማድረግ ከወዲሁ ጥረቶች እንደተጀመሩ ይታወቃል። ቼልሲ በአጠቃላይ ግን ከዚህ ጨዋታ የሚያስፈልገው ወሳኝ 3 ነጥብ ለማግኘት ጥብቅ የሆነ ጥንቃቄ ያለው፣ በተለይ ደግሞ የአየር ላይ ኳሶችን ለማስቆም ለመከላከል የተለየ ትኩረትና የታክቲክ መንገድ ነድፎ ይመጣል ተብሎ ይጠበቃል። ምክንያቱም የነሼን ዳይክ አጨዋወት አይደለም ለጥራት ላለው ስብስብ ለየትኛውም ቡድን ፈታኝ ነው። አንደኛ በእያንዳንዱ የጨዋታ እንቅስቃሴ ውስጥ ያላቸው የአካል ብቃት አጠቃቀምና እያንዳንዱን ጉዳይ በትኩረት እየተመለከቱ የሚሰሩት foul ፍጹም የሚያስፈራ ነው እና በአብዛኛው ከዚህ ጨዋታ ላይ ክለቦች የሚያተርፉት የተጫዋች ጉዳት ነው ተብሎ ነው የሚጠቀሰው እና ቼልሲ ያለፉትን ስምንት ተከታታይ ጨዋታ በማሸነፍ በሁሉም ውድድር ለመጀመሪያ ጊዜ ከ2016 ከ October እስከ December ወር ባለው በአንቶኒዮ ኮንቴ ውስጥ ያስመዘገበውን ሪከርድ ለማጠናከር ዛሬ የተለየ የጨዋታ ፕላን ይዞ ይገባል ተብሎ ይጠበቃል። አንድ ለቼልሲ ደጋፊዎች ትልቅ ተስፋ የሚሰጥ ወይም ትልቅ ህልም ወይም ትልቅ ያላሰቡት ጉዳይ፣ በዘንድሮ የውድድር ዓመት ይሆናል ብለው ያልጠበቁት ሊከሰት የተቃረበ፣ ይሄ ደግሞ ከተከሰተ ሊሆን የሚችልበት እድል ደግሞ ትክክል እንደሆነ በፕሪሚየር ሊጉ የተደጋገመ ታሪክ ነው እና አንድ ሪከርድ ላስታውሳችሁ። ቼልሲ በፕሪሚየር ሊጉ በ top two ውስጥ እስከ Christmas ድረስ የሚቆይ ከሆነ፣ ወይ አንደኛ ወይ ሁለተኛ ሆኖ የሚቆይ ከሆነ ከ2016-17 በኋላ ለመጀመሪያ ጊዜ ነው። ነገር ግን ቼልሲ በዚህም ወቅት አንደኛ ወይም ሁለተኛ ሆኖ በቆየበት የውድድር ዓመታት አምስት ጊዜ እንዲህ አይነት ሁኔታዎች ተፈጥሯል። በቼልሲ ውስጥ አምስት ጊዜ ቼልሲ በ Christmas ወቅት አንደኛ ወይም ሁለተኛ ሆኖ በሊጉ ላይ ዘልቋል ወይም ያን ጊዜ ተሻግሯል። በነዛ አምስት ሁኔታዎች ውስጥ ሁሉ ቼልሲ የሊጉ ዋንጫ አንስቷል። አሁን ቼልሲ እስከ Christmas መጨረሻ ድረስ በሊጉ አንደኛ ወይም ሁለተኛ ሆኖ የሚዘልቅ ከሆነ አምስት ጊዜ ባለፉት የቼልሲ ክለብ ታሪክ በዚህም ወቅት በሊጉ top አንደኛ ሆኖ ወይም ሁለተኛ ሆኖ ከዘለቀ ከዛን ጊዜ በኋላ ቼልሲ የሊጉ ዋንጫ አምስት ጊዜ አንስቷል። በአምስት አጋጣሚ ይሄ ታሪክ ሲደገም ማለት ነው። ስድስተኛ ውስጥ በኤንዞ ማሬስካ ውስጥ ይሳካ ይሆን የምናየው ነው የሚሆነው። ቼልሲ እንግዲህ በፕሪሚየር ሊግ አምስት ተከታታይ ጨዋታዎችን አሸንፎ ነው የሚመጣው። ይሄ ደግሞ በዘንድሮ የውድድር ዓመት አዲስ ነው። ቼልሲዎች ከ2019 በኋላ፣ ከፍራንክ ላምፓርድ በኋላ ለመጀመሪያ ጊዜ ነው ስድስት ተከታታይ ጨዋታ ዛሬ ካሸነፉ አዲስ ሪከርድ የሚመዘገበው። ኤንዞ ማሬስካ እንግዲህ ባለፉት 31 ጨዋታዎች ውስጥ በሁሉም ውድድር ሶስት ጊዜ፣ ይቅርታ፣ ቼልሲ በአጠቃላይ ሶስት ጊዜ ብቻ ነው 2024 በትላልቅ top six ክለቦች ብቻ ሽንፈት ያጋጠመው። እሱንም ባለፉት የፕሪሚየር ሊግ 31 ጨዋታዎች ውስጥ በአርሴናል፣ በቼልሲ፣ በአርሴናል፣ በሊቨርፑል እና በሲቲ ብቻ ነው ሽንፈት ያጋጠመው። የቀሩትን ሁሉ ማሸነፍ ችሏል። ቼልሲ 16 የፕሪሚየር ሊግ ጨዋታዎች ላይ ተከታታይ ግቦችን ዛሬ የሚያስቆጥር ከሆነ ከ2015 ኤፕሪል በኋላ በጆዜ ሞሪኖ ውስጥ እየሰለጠነ የሊጉ ዋንጫ ባሳካበት የውድድር ዓመት ነው ለመጨረሻ ጊዜ ይህን ታሪክ ማሳካት የቻለው። ቼልሲ ታዲያ ይህን ታሪክ መድገም ይችላል፣ ያስቀጥላል። የክሪስማሱን እነዚህ አሁን የጠቀስናቸውን ታሪክ ዛሬ የምንመለከተው ነው የሚሆነው። ጉዲሰን ፓርክ ቼልሲን እና ኤቨርተንን ልታስተናግድ ተዘጋጅታ የመርሲሳይዷ ክለብ እየጠበቀች ነው። ጨዋታውን ተመልክተን ደግሞ ዝርዝር ጉዳዮችን ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በ Super Thanks፣ በ Super Sticker ቻናላችንን ደግፉ። በማንቸስተር ቦርንማውዝ ጨዋታ እንመለሳለን። ሰላም ቆዩ።